ያው እንደምታውቀው ብላቴና ጌታ ሰጥቶኛል እዛ እያለሁ፣ በዓለም እያለሁ፣ እና ትንሽ እሱ ጋርም ተያያዘ፣ ትንሽ ፈተና መጣ።
አንተ ግባ ጌታ፣ አንተ ግባ፣ my God፣ አንተ ግባ።
በተለያዩ ማህበራዊ ሚዲያዎች ላይ በዛሬው ዕለት ብዙዎች እየተነጋገሩበት ያለው ጉዳይ በቅርቡ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀብሎ እሱም የበራለትን የወንጌል እውነት ለሌሎች በማድረስ ላይ የሚገኘው፣ በተለይ ደግሞ ቲክቶክ በተሰኘውና ተጽዕኖ ፈጣሪ በሆነበት ማህበራዊ ገጽ ላይ የወንጌልን እውነት በመመስከር ብዙዎች ከጨለማ ወደሚያስደንቅ ብርሃን እንዲወጡ እየመሰከረ የሚገኘው ወንድማችን እንዳልክ ወይም እንዳልካቸው ዘነበ ከሰሞኑ ግን ማንም ባልጠበቀ ሁኔታ ከባድ ጭንቅ ውስጥ መግባቱንና በተለይ ደግሞ ከዓለም ለመሸሽ ብዙውን ጊዜ ብቻውን ለማሳለፍ በመወሰኑና እንደዚሁም በቀድሞ ሕይወቱ ካፈራው አንድ ብላቴና ጋር በተያዘ ከባድ ችግር ውስጥ እንደገባና ወዳጆቹ በጸሎት አብረውት እንዲሆኑ በእንባ ጭምር ታጅቦ እውነታውን በግልጽ ተናግሯል። በቀጥታ ስርጭት ላይ ይህንን ያፈነውን እውነት በብዙ ሐዘንና ልብ ስብራት ውስጥ ሆኖ የተናገረው ይህ ወንድማችን በፕሮግራሙ ላይም አንድ አገልጋይ ጸሎትን ያደረገለት ሲሆን ለእንዳልካቸውና ለአርቲስት ሸዋፈራው ደሳለኝ መልእክትን አምጥቶላቸዋል። እንዳልክም አስሮ ሊያስቀምጥና በዊልቸር ላይ ሆነ ሊያይ የሚፈልግ የጠላት ሀሳብ አለ በማለት ይህንን የጠላት ሀሳብ በጸሎት አፍርሰውታል። ቪዲዮንም ይዘንላችኋል፣ ትመለከታላችሁ። እናንተም ቪዲዮን like እና share፣ ቻናሉን ደግሞ subscribe በማድረግ እንደዚሁም ለወንድማችን እንዳልካቸው ዘነበ ወይም እንዳልክ ጌታ ጣልቃ እንዲገባና የተበላሸውን ነገር ሁሉ እንዲስተካከልለት ሀሳባችሁን እና መልካም ምኞታችሁን ግለጹለት። እስቲ ቪዲዮን ተመልክተን እንመለስ።
እንዳልከው depression ውስጥ በጣም ልገባ ነው ማለት በቃ ወደ እንትን ነው ይሄ ከራሴ ጋር ብቻ ነው ጊዜ ማሳልፈው። በጣም የሆነ በቃ እንትን የሚገጥመኝ ይመስለኛል challenge ኡ። Plus ደግሞ ይሄ መሸሽ ላይ በጣም focus አደርጋለሁ። ከዚህ ዓለም system ለመሸሽም ጭምር ራሴን እደብቃለሁና እንዳልገኝ በዛ መሀል በቃ ያው እንደምታውቀው ብላቴና ጌታ ሰጥቶኛል እዛ እያለሁ፣ በዓለም እያለሁ፣ እና ትንሽ እሱ ጋርም ተያያዘ፣ ትንሽ ፈተና መጣ።
ሰው ሁሉ ርቋቸዋል። አንተ ግባ ጌታ፣ አንተ ግባ፣ my God፣ አንተ ግባ። ዊልቸር ላይ ሊያስቀምጥ ያለ አጋንንት የተመታ ይሁን። ስለ ሸዋፈራው እናነሳለን። እግዚአብሔር ሆይ እነዚህን ወንድሞቼን ጌታ ሆይ ቤታቸውን እንድትጎበኝ ጌታ ሆይ እለምንሃለሁ። የጠላት ስራ እንዲፈርስ፣ አጋንንታዊ ዕቅድ እንዲፈርስ እንዳልክና ሸዋፈራውን ጌታ ሆይ በኢየሱስ ስም ስልጣን በህልውና በመገኘት በእጅህ እንድትዳስሳቸው።
አሜን።
እባክህ ጌታ ሆይ፣ እባክህ ጌታ ሆይ አንተ ተጠቅመህ አትጥልም። ምድረ በዳ ላይ ጥለህ አትሄድም።
አሜን።
ጌታ ሆይ እንማጸንሃለን። በኢየሱስ ስምና ስልጣን እንማጸንሃለን። ስለ ሸዋፈራው እንማጸንሃለን። ስለ እንዳልክዬ እንማጸንሃለን። ዛሬ ጀምሮ atmosphere ኣቸው ይቀየር፣ የህይወታቸው አቅጣጫ ይቀየር፣ ልባቸው በደስታ ይሞላ።
ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ ያለ ኢየሱስ መዳን የለም ምናምን ስንል እኮ ስብሰባ ተቀምጣችሁ እንድትወስኑልን ምናምን የእናንተን ሀሳብ አስተያየት ፈልገን አይደለም እኮ። ይሄ የሰማይ ፕሮግራም ነው። እግዚአብሔር ዓለምን በልጁ የመጠቅለል እቅድ ስላለው ነው ይሄን መልእክት የምንነግራችሁ። ላስብበት ምናምን የለውም እኮ ይሄ። እና ደግሞ ኢየሱስ ጌታ ነው ብለን ስንነግራችሁ ምንም ነገር feedback ብትሰጡን personal አድርገን አንወስደውም። ከመልእክታችን ጋር ነው እኮ ጸባችሁ፣ ከኛ ጋር አይደለም። እኔን ማየት ታውቀኛለህ። አበበ ልጣርጋቸው ሰጥ በሉ አንደርጌ እኔን ታውቀኛለህ። እኔ በስራ እንገናኝ፣ በቢዝነስ አንገናኝ። በዚህ መልእክት ምክንያት ምንም ብትለኝ personal አልወስደውም። እኔ ጌታ ኢየሱስ በሚያውቀው ከመልእክቱ አንጻር መልእክቱን የተቃወምከው እኔን አልተቃወምከኝም። እና የክርስቶስ ኢየሱስን ጌትነት ብቸኛ አዳኝነት ስንመሰክር ወይ ስመሰክር ከየትኛውም የሃይማኖት ተቋም ጋር ለመነታረክ፣ በእውነት ከየትኛውም group ጋር ለመጣላት ጌታ እግዚአብሔር በሚያውቀው እንደዚህ ሀሳብም አይደለም የለንም ሲጀመር፣ ግን ለፍጥረት ሁሉ ሊሰበክበት የሚገባው የሰማይ ብርሃን ስለሆነ ነው።
ያለ ኢየሱስ መዳን የለም። እግዚአብሔር ዓለምን የሚጠቀልለው ሰዎችን ያዳነበትና ያዳነው ብቸኛ መንገድ ኢየሱስ ነው። ለዛ ነው ኢየሱስን ተቀበሉ፣ ጌታ ኢየሱስን እወቁት፣ ወደ ቤታችሁ፣ ወደ ልባችሁ፣ ወደ ነፍስያችሁ አስገቡ የምንለው እኮ ለዛ ነው እንጂ ከእናንተ ጋር እኔ በእውነት እንደዛ እንዳታስቡ እሺ። በጣም ነው የምንወዳችሁና ኢየሱስ ጌታ ነው ስንላችሁ የሆነ ሰብሰብ ብላችሁ 15 ቀን ልውሰድበት፣ ቆይ አንዴ አውርቼ እነግርሃለሁ ምናምን አይደለም። ብትቀበሉ ትድናላችሁ። እንድትድኑ ስለምንፈልግ ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ እርሱ ጌታ እንደሆነ በልቡ የሚያምን እግዚአብሔርም ከሙታን እንዳስነሳው በአፉ የሚመሰክር ይድናል ብሎ ተጽፏል። ለመዳን ብቸኛ ስም ስለሆነ ነው። ተባረኩ።
ይሁ ሚዲያ ቤተሰቦች፣ እንደተመለከታችሁት በቪዲዮ ላይ እንዳልካቸው ዘነበ ወይም የምንወደው ወንድማችን እንዳልክ depression ውስጥ ገብቻለሁ፣ ከባድ ጭንቀት ውስጥ ነው ያለሁት እያለ በሀዘንና በእንባ ጭምር ታጅቦ እውነታውን ሲናገር ተመልክተናል። እንደዚሁም ደግሞ በቀድሞ ሕይወቱ በዓለማዊ ሕይወት ውስጥ እያለ ካፈራው ልጁ ጋር በተያያዘም ሌላ ችግር እንዳለም በግልጽ ሲናገር ተመልክተናል። ለማንኛውም ግን አንድ ሰው ዓለምን ትቶ ወደ ጌታ መንግስት ሲጨመር ፈተናው ብዙ እንደሚሆን ምንም ጥያቄ የለውም። ጠላትም በዓለም እያለን ሲጨበጨብልን ስንሞገስ የነበረው አሁን ግን ወደ ጌታ ስንመጣ ከዛ በተቃራኒ መልኩ ብዙዎች እኛም መተቸት፣ ብዙ ፈተናዎች እንደሚበዙብን የመጽሐፍ ቅዱሳችንም በግልጽ ያስቀመጠልን እውነት ነውና እንዳልካቸው ዘነበም ካለበት ሁኔታ እግዚአብሔር እንዲያወጣ፣ አንተ ጠንካራ ነህ፣ ለብዙዎች የማምለጥ ምክንያት የምትሆን ወንድም ነህና ይሄ ነገር አንተን አያስቆምህም ማለት እንፈልጋለን። ምክንያቱም እንዳልካቸው ዘነበ ቲክቶክ በተሰኘው ማህበራዊ ገጽ ላይ የሚናገራቸውን እውነቶች ለተመለከተ ሰው ድፍረቱን ያደንቃል። ይህ ድፍረት ደግሞ ከአንድ ሰው ዝም ብሎ ሊመጣ አይችልም፣ መንፈስ ቅዱስ ሲያግዝ ብቻ ነውና ምን ያህል በውስጡ ጸጋ እንዳለ ማየት የምንችለው ሀቅ ነው። ለማንኛውም ግን በዛሬ ፕሮግራማችን እንዳልክ ከሰሞኑ ካጋጠመው ነገር ጋር በተያያዘ ለሌሎችም ምሳሌ ይሆናል በማለት ይህን ቪዲዮ ለእናንተ አቀረብን። እናንተም እንዳልናችሁ እንዳልክን እግዚአብሔር ከእሱ ጋር እንዲሆን፣ እንዲጠብቀውና ካለበት ሁኔታ እንዲወጣ እንዲረዳው እንድትጸልዩለት በዚህ አጋጣሚ እየጠየቅን በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልሰጡን ትችላላችሁ። እኛም ደግሞ እናንተ ብትሰሟቸው ብታውቋቸው የእናንተ መንፈሳዊ ሕይወት ያንጻሉ፣ መረጃን ይሰጣሉ ባልናቸው ጉዳዮች ላይ በአዲስ አቀራረብና ይዘት ፕሮግራሞችን ወደ እናንተ ይዘን መምጣታችንን እንቀጥላለን። የምንለቃቸውን ቪዲዮዎች like ና share እያደረጋችሁ እንደዚሁም ደግሞ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እናንተም በምንለቃቸው ፕሮግራሞች በመረጃዎቻችን ሚዛናዊና ትክክለኛ መሆናችን አረጋግጣችሁ subscribe በማድረግ ከ26 ሺህ በላይ subscribers እንድንደርስ ስላገዛችሁን ምስጋናችን ላቅ ያለ ነው። እንደ ሁልጊዜውም ይህን ብትጨምሩ፣ ይህን ብትቀንሱ፣ ይህን ብታሻሽሉ እያላችሁ ደግሞ ሀሳብና አስተያየታችሁ እንደ ሁልጊዜው አይለየን። በቅርቡም 50 ሺህ፣ 100 ሺህ እያለን እንግዲህ በመንፈሳዊ ቻናሎች ዘርፍ ቀዳሚው እንደምንሆን ምንም ጥያቄ የለውም። ለማንኛውም በሚቀጥለው ግን ብትሰሟቸው ብታውቋቸው ባልናቸው አዳዲስ መንፈሳዊ መረጃዎች እስከምንገናኝ በያላችሁበት የዓለም ጥግ የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን እያለን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ። አሜን።